ሰብሊ ግን ማለት ነው አንቺ የፍቅር መቀስ ብዬሻለሁ። እኔ የምር የፍቅር መቀስ ነሽ። ለምንድን ነው መናና ዜና እንዳይጣሉ ያለውን ነገር ችግሩን ለምንድን ነው በግልጽ የማታስረጂው? ይሄን ያክል እየለመንሽ አንቺ ለመናገር ለምን ፈራሽ? እኔ ባንቺ ቦታ ቢሆን በቃ ለመና ስል እናገራለሁ ያለውን ነገርና ነገራቶች እንዳይበላሹ ህይወታቸው የሁለቱ ህይወት እንዳይበጠበጥ ስል በቃ እኔ ጋ ያለውን ነገር አወራና ሰላም እንዲፈጥሩ አድርጋለሁኝ ማለት ነው። አንቺ ግን የሆንሽ የፍቅር መቀስ ነሽ። ምክንያቱም የፍቅር መቀስ ባትሆኝ ኖሮ ይሄን ያክል እየለመንሽ ዝም አትይውም ነበረ። ወንድ ልጅ አይደል እንደ አንቺ አያሳዝንሽም? ወንድም የለሽም? አባትሽ ወንድ አይደለም? እውነቴን ነው የምላችሁ። እንዴ ምን አስበሽ ነው አንቺ? ቆይመት ብሌንና አንቺማ በቃ በጣም የሆናችሁ የሴት ምቀኛ ናችሁና ምክንያቱም እኛ ሴት ለሴቶች በነገራችን ላይ ምቀኞች ነን እኮ፣ እርስ በርሳችን እኮ አንተዛዘንም። ይሄ የታወቀ ነው፣ ምንም ጥርጥር የለውም። የታወቀ ነው እርስ በርሳችን እንደማንተዛዘን። ሴት ለሴት ምቀኛ ናት፣ ቀናተኛ ናት ይባላል። ትክክል ነው አይደል እንዴ? አልዋሸውም፣ እውነቴን ነው የምናገረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች like፣ share እያደረጋችሁ አብራችሁ ይቆዩ። ዛሬ እንግዲህ መናን ድራማ ክፍል 5 ይዤላችሁ መጥቻለሁኝ። ያው እንግዲህ እንዳያችሁት እንዳዳመጣችሁት ነው የመናና የዜና ህይወታቸው እንዲመሰቃቀል ብሌንና ሰብለ እንግዲህ ያው የነ መናን ሰራተኛቸው ናት። ስለዚህ እሷ ደግሞ የፍቅር መቀስ ሆናባቸዋለችና ከብሌን ጋር የሆነ ነገር ሊፈጥሩ ፈልገዋል። ምክንያቱም ደግሞ ዜናን ብሌን ትወደዋለች። ያም ስለሆነ የራሷ ለማድረግ ስለምትፈልግ የግድ ደግሞ መናንና ዜናን ህይወታቸውን አመሰቃቅላ ብጥብጥ አድርጋ የራሷ ለማድረግ ፈልጋ ነውና፣ በነገራችን ላይ አንድ ሰው በግዴታ ሳይሆን በውዴታ ሲሆን ነው እንጂ አንቺ በግዴታ ስላደረግሽው ወይም ደግሞ የእሱን አሁን ያለበትን የትዳሩን ህይወት በጥብጠሽ የራስሽ ብታደርጊው ራሱ እርግጠኛ ነኝ እመኝኝ ትዳርሽ ጥሩ አይሆንም፣ ህይወትሽ አያምርም ማለት ነው። ምክንያቱም አንቺ በሰው ህይወት ላይ እንደዚህ እንደቀለድሽና የሰውን ህይወት እንዳመሰቃቀልሽ ያንቺም ደግሞ አንድ ቀን ያንቺም ህይወት እንደዚህ ልክ እንደመናና እንደ ዜና ህይወት ምስቅልቅል ይላል። ስለዚህ ይሄንን እያሰብሽበት መሆን አለበት። ሰብሊ ደግሞ አንቺም ሴት ልጅ ነሽ፣ ወደፊት ታገቢያለሽ። ስለዚህ ለምንድን ነው የፍቅር መቀስ የሆንሽባቸው? ያለውን ነገር ንገረኝ እያለ እንደዚህ እየለመነሽ ዜና ይሄን ያክል ስለምንሽ ለምንድን ነው እማትነግሪውና ያለውን ነገር አፍርጠሽ በቃ ሰላም እንዲወርድ ብታደርጊ በጣም ነው ደስ የሚለው። ምክንያቱም አንቺም ወደፊት ህይወትሽ ምን አይነት ህይወት እንደሚሆን አታውቂም። እኔም እኮ ሴት ነኝ፣ ነገ ጧት በእኔ ላይ ምን አይነት ነገር ይፈጠራል? ይሄ ነገር በእኔ ላይ ቢሆንሳ? ለምሳሌ አንቺ በመናን ቦታ ሆነሽ ራስሽን ብታስቢው ይሄ ነገር በመናን ላይ አሁን እየተደረገ ያለው ነገር በአንቺ ህይወት ላይ ቢሆን አንቺስ ምን አይነት ስሜት ነው የሚሰማሽ? ይህን ነገር መታሰብ አለበትና አንዳንድ ጊዜ እኛ የፊት ፊታችንን ነው እንደዚህ የኋላ የኋላ የኋላችንን የፊት ወደፊት ምን ይገጥመኛል ብለን ስለማናስብ ነው እንጂ አሁን ያለችባትን ጊዜ ብቻ ነው መጠቀም የምንፈልገውና አንቺም ደግሞ አሁን ያለሽባትን ህይወት ለማሳመር ብለሽ ግዴታ አሁን በፊት ከነበርሽበት ህይወት ብሌን ከዛ ህይወት አውጥተሽኛል፣ የማንም መጫወቻ ከመሆን አንቺ ከዛ ህይወት አውጥተሽኛል፣ ይሄ ስራ ይሻለኛል ምናምን እያልሻት ነበርና እሺ ይሄ ስራው ከተሻለሽ አሁንም ደግሞ ወደፊት የተሻለ ህይወት እንዲኖርሽ ግዴታ መናንና ዜና እንዳይለያዩ ያለውን ሚስጥር አፈንጁ። በቃ የምሬን ነው የምለው። እስኪ እናንተ commentator ኦችስ ምን ትላላችሁ? ለምንድን ነው ሰብሊ እማትናገረው? እውነታውን ተናግራ ለምን ሰላም እንዲወርድ አታደርግም? አሁንም ተስፋ እናደርጋለን ሰብሊ እንደምንም ብለሽ በቃ ያለውን ነገር አፍርጮና እኛ የምንተንፍስ እንዴ። እና ስለዚህ ህይወታቸው እንዳይበጠበጥ አሁን አንቺ ነሽ የእነሱን ህይወት ማስተካከል የምትችይው። ያለውን ነገር ከተናገርሽ ደግሞ የብሌን ሴራ ይከሽፍባታልና ከዛ በኋላ ዜናና መናን ሰላም ይሆናሉ፣ ፍቅራቸው ይመለሳል።
በቃ የደስታ ህይወት ይኖራል ቤታቸው ውስጥና ሁልጊዜ ጭቅጭቅ ንዝንዝ የለም። በትዳር ላይ ደግሞ ሁልጊዜ ጭቅጭቅና መነዛነዝ ሲኖር በጣም ነው የሚያስጠላው፣ ሰላም አይኖርም። በነገራችን ላይ ብሌን ግን በጥፊ መመታት አለባት። ለምንድነው በጥፊ የማያጋጫት? ወንድ ልጅ አይደል እንዴ? እንዴ ኧረ ተው ተው አንተ በጥፊ ያጋጫት። እኛ ሴቶች እኮ አንዳንዶቻችን በጥፊ ደርገም ስንደረግ ስለምንወድ ነው ማለት ነው። ለዛ ነው እንደዚህ ያልኩት። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ በአዲስ ቪዲዮ እናንተን በሚያዝናና ደስ በሚል ቪዲዮ እስከምንገናኝ ድረስ በያለንበት አላህ ሰላም ያድርገን እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ እስከ መጨረሻው ማዳመጣችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በያለንበት ሰላም እንሁን። Bye bye።